قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني.
ነው? መልእክተኛ ሲባል ምንድነው? ነብይ ሲባል ምንድነው? ክርስቶስ ሲባል ምንድነው? የሚሉ ነገሮች ላይ አይወዛገብም። ቢያንስ መካከለኛ ሲባል ምንድነው? እነዚህ በአጠቃላይ አንስተናቸዋል። ግን ባሪያ የምትለውን part ከዳሰስን በኋላ እኮ ያልቃል። ሌላ title ኢየሱስ ለራሱ የሰጠው title የለም እና እሱም አሪፍ መልኩ ከዘጋም በኋላ that's all እንደዛ አድርገን መዝጋት እንችል ነበር። ግን አሁን እኮ በኢሳ ጥያቄ ማስተናገድ በራሱ ምን ማለት ነው? የቀረ part እያለ ማለት ነው። ስለዚህ 5 ደቂቃ ብትሰጡን ጠቅለል ማድረግ እንችላለን።
Okay፣ እሱን ጨርሰው፣ የ15 ደቂቃን ጨርሰውና ከዛ በኋላ 30 ደቂቃ ትጨምርልናለህ። እንግዲህ አፉ በል፣ ፕሮግራሙ የምንጨርሰው የነበረው 5 ሰዓት ነበር።
አዎ፣ ስለዚህ እንደዛ ቢሆን ይሻላል አይመስላችሁ?
አዎ፣ እንደዛ ይሻላል። ቀጣይ ደግሞ እንትን እንዳይለ ነው።
ችግር የለውም። ቀጣይ detail እየገባን እኮ ነው የሚሄደው እና part one በእቅዳችን መሰረት ማለቅ ስላለበት አሁን ያነሳነው part መካከለኛ የሚለው part ሁለት ስሚዞም አቡሳላም አንስተሃል። ቀጣይኛው part ባሪያ የሚለው title ነው ለኢየሱስ የተሰጠው። ይሄኛው ደግሞ አዲስ ኪዳን ላይ ማቴዎስ ወንጌል ምዕራፍ 12 ላይ በነቢዩ በኢሳይያስ የተባለው ይፈጸም ዘንድ እንዲህ ሲል እነሆ የመረጥኩት ብላቴናዬ ብሎ ነው የጻፉት። Anyways ግን ብላቴና ሳይሆን ባሪያ በሚል ነው የሚተረጎመው። ምክንያቱም በነቢዩ በኢሳይያስ የተባለው ይፈጸም ዘንድ ፍርድን ለአሕዛብ ያወራል ብሎ ያስቀምጠው part ቦታው ላይ ስንሄድ ባሪያ ነው የሚለው። ምክንያቱም ኢሳይያስ ምዕራፍ 42 ቁጥር 1 ላይ እነሆ ደግፌ የያዝኩት ባሪያዬ ነው የሚለው፣ የመረጥኩት ብሎ የሚያስቀምጠው ያንን ነው እና ባሪያ ተብሎ ነው የተቀመጠው። ኢየሱስ ባሪያ በሚል ተቀምጧል እና ኢየሱስ ባሪያ ነው፣ የአምላክ ባሪያ ነው። ልክ ሙሴ ባሪያ ተብሏል። ሌሎች ሰዎች ባሪያ በሚባሉት መልኩ ኢየሱስም የአምላክ ባሪያ ነው። ይሄ ክፍል ኢሳይያስ ምዕራፍ 49 ቁጥር 6 ላይ ተጠቅሷል። ስለዚህ አሁን ጠቅለል ስናደርገው ኢየሱስ ባሪያ መሆኑ ተጠቅሷል። አንድ መልእክተኛ መሆኑን ራሱ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ የሆነው አንዱ አምላክ እንደላከው ተናግሯል። ማርቆስ 6:4 ላይ ነብይ ነኝ ብሎ ተናግሯል። ዮሐንስ 8:40 ላይ ሰው ነኝ ብሎ ተናግሯል። ለነ ጴጥሮስ እናንተስ ማን ትሉኛላችሁ? አንተ ክርስቶስ ነህ። እንደውም አንዱ አይሁድ ክርስቶስ ነህ እንዴ ብሎ ሲጠይቅ አዎ ነኝ ብሎ ተናግሯል። እነዚህም በአጠቃላይ title ኦች ኢየሱስ ነኝ ብሎ ሲያስተምር በ3 ዓመት ቆይታው ግን ከዚህ በኋላ ያለውን title አምላክ የሚባለውን ትምህርት በአጠቃላይ አስተምሮ አያውቅም። አንድም ቀን ማለት ነው። አንድም ቀን አስተምሮ አያውቅም። ኢየሱስ ባሪያ ነው፣ በግልጽ የተረጋገጠ ጉዳይ ነው። ኢሳይያስ 42:1 ላይ ይኸው እግዚአብሔር ባሪያዬ ብሎ ጠርቷል። አሁን እንደጠቀስኩላችሁ ኢየሱስ ሌሎች ሁሉንም ነገር ሲያስተምር ሐዋርያትም ሲሰብኩ ኢየሱስ አምላክ ነው የሚለው ትምህርት ግን ተሰምቶም አይተን አናውቅም። ኢየሱስ አምላክ ነኝ ብሎ እንዳንተ መልእክተኛ የሚለው እንደሰበከ ሁሉ፣ ነብይ ነኝ ብሎ እንደሰበከ ሁሉ አምላክ ነኝ ብሎም ሰብኳል ብሎ የሚነግረን አካል ካለ ገብቶ ሊነግረን ይችላል። አንድ ቦታ ላይ አልተናገረም በ3 ዓመት ቆይታው። ይልቁኑ ግን ዮሐንስ ወንጌል ላይ እንደው ምን ብሏል? እኔ በስውር ምንም አልተናገርኩም በሚስጥር ብሎ ስለ ትምህርቱ አይሁዳውያን ሲጠይቁት እኔ በስውር ምንም አልተናገርኩም ብሎ፣ ስለዚህ የሰው ልጅ ነኝ፣ የሰው ልጅ ነኝ፣ የሰው ልጅ ነኝ፣ ሰው ነኝ፣ ሰው ነኝ፣ መልእክተኛ ነኝ እያለ ተናግሯል ሚሊዮን ጊዜ። አንድ ቀን እንኳን አምላክ ነኝ ብሎ አላስተማረም። በስውር አምላክ ነኝ ብሎ ምንም ካላስተማረና በስውር ምንም አላስተማርኩም ካለ፣ ሁሉም ነገር በግልጽ ነው ያስተማርኩት ካለ የደበቀው ነገር የለም ማለት። ስለዚህ የሚያውቀውን ትምህርት በአጠቃላይ የሰጠኸኝን ቃል ሰጥቻቸዋለሁ ብሎ ነው የዘጋው። ከሰጠን ትምህርት ውስጥ ምንም አላገኘንም። ኢየሱስ እኔ አምላክ ነኝ ብሎ ያስተማረበትም ክፍል የለም። ይሄ ክርስቲያኖች በራሳቸው ተፈላስፈው ያመጡት ጽሁፍ ነው። ይልቁኑ እንደውም ብዙ አጋጣሚዎች ተፈጥረው ነበር የሚያስተምርበት። አምላክ ቢሆን ኖሮ የሚናገርበት አጋጣሚዎች ተፈጥረው ነበር። ለምሳሌ ከተባለ ማርቆስ ወንጌል ምዕራፍ 2 ላይ አንድ አካል የሆነ ሰውዬ ሽባ ሆኖ ነበርና ሽባ ሆኖ ኃጢአቱን ኢየሱስ ስልጣን ነበረው፣ ኃጢአትን እንዲያስተሰርይ ስልጣን ያስባል እንዴ ነበር ያሉት። አዎ ነኝ ብሎ ሄዶ ሊነግራቸው ይገባ ነበር። ይልቁኑ ግን አረማቸው። እንደዚህ ክፉ እንዴት ታስባላችሁ አለና ለሰው ልጅ ግን ኃጢአትን ያስተሰርይ ዘንድ ስልጣን እንዳለው እንድታውቁ ስልጣን ተሰጥቶኝ ነው እንጂ አምላክ ሆኜ አይደለም ብሎ ነገራቸው። እዛው ክፍል ላይ ቁጥር 8 ላይ ካያችሁ ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ። ሰዎቹ እግዚአብሔርን አከበሩ። ፈሪሳውያን ምንድን ነበር ሀሳባቸው? ኢየሱስ አምላክ ነኝ ብሎ እያሰበ ነው። ነኝ ብሎ መመለስ ነበረበት። At least በ3 ዓመት ቆይታው ይሄን ሁላ የሰው ልጅ ነኝ ምናምን ብሎ ይሄን ሲያስተምር አንድ ቀን እንኳን መናገር ካልቻለ በቃ ረስቶት ነው ራሱን ስቶ ነበር፣ ወይም ያንን ነገር አእምሮ ላይ አስረስተውት ምናልባት የወሰደው መድኃኒት አጥፍቶበት እንዲህ whatever scenario እንኳን ብንፈጥር የሚያስታውሰው ነገር ተፈጥሮ ነበር። እዚህ ላይ አምላክ ነኝ ስለ አምላክ ስለሆንክ ነው እንዴ እያሉት ነበር። አዎ ነኝ ብሎ መመለስ ይገባው ነበር። ይልቁኑ በተቃራኒው ክፉ ታስባላችሁ እንዴ እኔ ስልጣን ሰጥቶኝ ነው ብሏቸው ነው ሄደው። ይሄ perfect አጋጣሚ ነበር። ኢየሱስ አምላክ ከሆነ አምላክ ነኝ ብሎ የሚያስተምረው በጣም ምርጡ አጋጣሚ ማለት ይሄ ነበር። ሌላ ሁለተኛው
እንኳን መናገር ካልቻለ በቃ ረስቶት ነው ራሱን ስቶ ነበር፣ ወይም ያንን ነገር አእምሮ ላይ አስረስተውት ምናልባት የወሰደው መድኃኒት
አቤት
Mute አድርግ።
ራሴን እየሰማሁ ነው። እሺ ሌላኛው አጋጣሚ ተፈጥሮ ነበር። ሌላኛው ደግሞ ዮሐንስ ወንጌል ምዕራፍ 10 ላይ ተፈጥሮ ነበር። ኢየሱስ ስለ ሐዋርያት ተናገረና የሰጠኝ አብ ብሎ ስለ ሐዋርያት ከተናገረ በኋላ የዘላለም ሕይወት እሰጣቸዋለሁ፣ የሰጠኝ አብ ነው የሰጠኝ ስለነሱ ከእጄ ማንም አይነጥቃቸውም፣ ከአብም ማንም አይነጥቃቸውም፣ አባቴ ከሁሉ ይበልጣል ካለ በኋላ በዓላማ አንድ መሆናቸውን እኔና አብ አንድ ነን ብሎ ሲናገር አይሁዳውያን በተሳሳተ መልኩ understand አድርገው ድንጋይ ሲያነሱለት ለምን እንደምታነሱብኝ ብሎ ሲጠይቃቸው ስለ መልካም ብዙ መልካም ስራ አሳየኋቸው ከአባቴ ዘንድ ለምን ትወግሩኛለሽ? አይ የምንወግርማ ስለ መልካም ስራ ሳይሆን አንተ ሰው ስትሆን ራስን አምላክ ስለማድረግ ነው። በግልጽ ነው የጠየቁት። አሁን ሰው ሆነ አምላክ ነኝ ስላልክ ነው የምንወግርህ እንዴ ነኝ እንጂ ታዲያ ከስላሴ አካላት እኮ አንዱ ነኝ ብሎ መመለስ ነበረበት። እዚህ ሰዓት ላይ ካላስታወሰ በቃ ማወቅ አንፈልግም ሰዎች ክርስቲያኖች በቃ አትንገሩ። ይሄ perfect time ነው። በግልጽ ቅድም በውስጣቸው ነበር ያሰቡት በልባቸው፣ እሱ በልባቸው ያለውን አስቦ ነው ተሳስታችኋል ያላቸው። አሁን ግን በግልጽ ነው የጠየቁት። ምንወግርህ ሰው ስትሆን አምላክ ነኝ ስላልክ ነው ብሎ ነገር እዚህ ጋር ይሄ perfect time ነው። በቃ ነኝ ማለት ነበረበት። ከተቃወመ በቃ ያልቃል። ተቃወመ ይልቁ ነው። በጣም የሚያሳዝን ጉዳይ ከመዝሙር ጠቅሶ የእግዚአብሔር ቃል የመጣላቸውን ሰዎች እንኳን እኮ አምላክ ሊባሉ ይችላሉ። እኔ ከዛ ያነሰ inferior ነው የእግዚአብሔር ልጅ ማንም ሰው ይሆናል። ማንም ሰው የእግዚአብሔር ልጅ ሊባል ይችላል። ግን ማንም ሰው የእግዚአብሔር ቃል አይመጣለትም። የእግዚአብሔር ቃል ይመጣላቸው አካል ግን አምላክ ሊባሉ ይችላሉ። ግን አማኞች በአጠቃላይ የእግዚአብሔር ልጅ ሊባሉ ይችላሉ። ሶስቱ ምን አለ? እኔ እኮ የእግዚአብሔር ቃል የመጣላቸው አምላክ ከተባሉ እኔ ከዛ ያነሰ ነገር የእግዚአብሔር ልጅ ነው ስላልኩኝ ትሳደባለህ ትሉኛላችሁ ያለ። እዚህም ክፍል ላይ አመለጠ አይደለውም ብሎ አርሞ ነው የሄደው እዚህም ክፍል። ስለዚህ perfect አጋጣሚዎች ተፈጥሮ መጀመሪያ አልተናገረምም፣ ለመናገርም አጋጣሚ ተፈጥሮለት ነበር። ሌላም ሰዓት ላይ ነበር ከአይሁድ መምህር ጋር ተገናኝቶ ነበር። ማርቆስ ወንጌል ምዕራፍ 12 ላይ ጠይቆት ነበር። ከትእዛዛቱ ሁሉ ፊተኛይቱ ማን ናት ብሎ ጠይቆት ነበር። ኢየሱስም እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው የሚለውን ዘዳግም 6:4 ላይ ያለውን አምላካችን ብሎ እንኳን አካቶ ተናገረ። ሰውየውም ደግሞ ይሄንን ሲመለከት ከእርሱ በቀር ሌላ የለም በማለትህ እውነት ተናገርክ። በአንድ አምላክ ዙሪያ ላይ ተስማሙ ከአይሁዱ ጋር። ዛሬ የሚሉት ክርስቲያኖች በሚያምኑበት መልኩ አብ ወልድ መንፈስ ቅዱስ በሚለው አስተሳሰብ ቢሆን ኖሮ አይስማሙም ነበር። No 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 ብሎ ኢየሱስ no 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 እንደዛ ሳይሆን አንተ የምታምነው እናንተ Unitarian ናችሁ ወይም ደግሞ አሃዳዊ የሆነ አንድ person ነው ብላችሁ ነው የምታምኑት። No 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 እንደዛ ሳይሆን እኔ ወልድ ነኝ፣ አብ አለ፣ መንፈስ ቅዱስ አለ እና አንድ ላይ ሆነን ነው አንድ አምላክ የምንሆነው ነው። ተሳስተሃል ሊለው ይገባ ነበር። ነገር ግን ተስማምቶ ይልቁን እንደውም ኢየሱስ ምን አለው? አንተ ከእግዚአብሔር መንግስት የራቅክ አይደለህም። አስቡት፣ መሲህነቱን ክዶ ማለት ኢየሱስ መሲህ ነው ብሎ አያምንም። መሲህነቱን ክዶ ነገር ግን በአምላክ ዙሪያ ላይ ስለተስማሙ ብቻ አንተ ከእግዚአብሔር መንግስት የራቅክ አይደለህም ብሎ መለሰለት። ስለዚህ በአጭሩ ሶስት አጋጣሚዎች ተፈጥሮ ነበር የሚያስተምርበት ኢየሱስ አምላክነቱ። ለዚህ ሰውዬ መንገር ነበረበት። ይልቁኑ okay በቃ peace peace ተባብለው ነው የተሸኙት። አምላክ ስለማድረግ ነው ድንጋይ የምንወግር እያሉት ነኝ እኮ ማለት ነበረበት። እሱንም ተው አምላክ ነኝ ስላልክ ነው እንደ ኃጢአት የምታስተሰርየው አሉት። አረ ስልጣን ሰጥቶኝ ነው ብሎ ክፉ ነገር ነው እያሰባችሁ ያላችሁ። እንኳን አምላክ ነኝ ሊል ቀርቶ አምላክ የሚሉ ነጥቦችን እንኳን ሲነሱ እያረመ ነበር የጨረሰው ነው። ስለዚህ ኢየሱስ ባጭሩ ይሄንን ነው የሚመስለው እና እስቲ ብዙ አስረዘምኩ ይመስለኝ ለመጠቅለል ፈልጌ ነውና አቡ ሳላ ስሚዝ እስቲ እንትን በሉ።
አንዲት ክርስቲያን ገብታለች እና ምናልባት ጥያቄ ካላት ብታስተናግዱ መልካም ነው።
I think ወደ ጥያቄ መርሐባ።
ኤን ሎቭ ይሰማል።
ሰላም።
እኔ ያው አይታየኝም፣ ድምጽ ብቻ ነው የሚሰማኝ።
በ topic ኡ ላይ ጥያቄ አለሽ ማለት በተነሳው ሀሳብ ላይ?
አይሰማም።
የማርያም
ይሰማል? እኔ ጋር ይሰማል።
አይ ያወራች አይደለም የማርያም።
ይሰማሻል ወገናችን? Mute አላነሳችም ይመስለኛል። ቆይ።
ወይም ሌላ ሰው ካለ ሌላ ሰው አስገባ።
በቃ አላስወጣት። እሺ፣ ክርስቲያኖች ካላችሁ guest ላኩ። ጥያቄም ካላችሁ መጠየቅ ትችላላችሁ። ቅድሚያ ለክርስቲያኖች ልስጥ ብዬ ነው እድሉን። ከሌላችሁ ግን ወደ ሙስሊሞቹ ዞራለሁ።
በተነሳው ሀሳብ ላይ ብቻ ነው። አሁን በተነሳው ሀሳብ ላይ ነው። አሁን ለምሳሌ ኢየሱስ የሰው ልጅ ነው ብለን አንስተናል። የመጀመሪያው ካፈጣጠሩ ጀምሮ ማለት ነው። ሁለተኛ መሲህ ሲባል ምን ማለት ነው የሚለው ዳሰናል። ነቢይ፣ መልእክተኛ። በእነዚህ ሶስት ነጥብ በአራት ነጥቦች ላይ ብቻ ነው ጥያቄ ማቅረብ የምትችሉ። ስለዚህ በዚህ በተነሳው ሀሳብ ላይ ሙስሊም የሆናችሁን ክርስቲያኖች ገብታችሁ ከየትም እንደዛ ይሁን አብዱልከሪም ወይስ ከዛሬ topic ብቻ ነው የሚሆነው?
ችግር የለውም፣ ችግር የለውም፣ ችግር የለውም። ያንሱ። ኢየሱስ አምላክ ነው። አሁን እኛ አንስተናል። ኢየሱስ ሁሉንም title ኦች እስካሁን የዘረዘርናቸው ባሪያ፣ መልእክተኛ፣ ነብይ ሁሉንም ነገሮች ለራሱ እውቅና ሲሰጥ ነኝ ብሎ ሲሰጥ አምላክ የሚለውን ግን ነኝ ነኝ ብሎ አላስተማርምም። እንደዛ አይነት ትምህርቶችን አጋጣሚዎችን ሲያገኝ እንኳን ሲቃወም ነው የተመለከትነውና ከየት አምጥተው ኢየሱስ አምላክ ነው እንዳሉም እስቲ ገብተው ማስረጃም ካላቸው ኢየሱስ ያስተማረበት ክፍል ካለ ማቅረብም ይችላሉ።
Okay፣ እንደዛ ከሆነ
እኛምንም መጠየቅ ይችላሉ።
Okay፣ እንደዛ ከሆነ አብዱልከሪም ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ቢብራራልኝ እያለ ነው እና አምላክ ተብሎ ለምን ዝም አለ ምናምን የሚል 20:28።
Okay፣ እስሚዞችን ጥያቄ ይወዳል። እስሚዝ የሚሰማ ከሆነ እንትን
እሺ፣ ጥቅሱን ላውጣው። ከብዙ angle ይህን ጥቅስ ውድቅ ማድረግ ይቻላል። ከብዙ angle ውድቅ ማድረግ ይቻላል። ነገር ግን ዮሐንስ ወንጌል ምዕራፍ 20 ብዙ ጊዜ ክርስቲያን እዚህ ቲክቶክ ላይ ያሉትን apologist ኦች ብታያቸው ስለ Granville Sharp rule ህግ በማምጣት ቲቶ ላይ ያለውን ሀሳብ ለማያያዝ ይሞክራሉ ምናምን እና ባመጣሹ ምንድነው ትያዢ በሚለው በ Granville Sharp rule ህግ ብናየው፣ Sharp rule ህግ ላይ ብናየው ይሄ ጥቅስ ሙሉ ለሙሉ ውድቅ ነው የሚሆነው። ምክንያቱም Sharp rule ህግ ላይ የሚያወራው አንደኛ ስለ ካይ ብሎ የሚለያያቸው እና በሚለያዩ conjunction ነው የሚባለው። ብቻ እንደዚህ ከተለያየ ምንድን ነው የሚለው? ስለ ሁለት ማንነት ነው የሚያወራው። ከፊት ለፊቱ definite article ከሌለ ማለት ነው። ከፊት ለፊቱ definite article ካለ እና ካይ በሚል መስተጻምር ከተለያየ ስለ አንድ ማንነት ነው የሚያወራው የሚል ሀሳቦት አለ። ነገር ግን ከፊት ለፊቱ definite article ከሌለ ካይ በሚል መስተጻምር ከተለያየ ስለ ሁለት ማንነት ነው የሚያወራው የሚል ህግ ነው ያለው። ነገር ግን ክርስቲያኖች ይህን ህግ እዚህ ጋር ስናመጣው አይ እዚህ ጋር አይሰራም ይላሉ። ሌላ ቦታ ላይ ደግሞ ወስደን ሌላ ቦታ ላይ ይህን ህግ አመጥተው እንትን ለማለት ይሞክራሉ። ነገር ግን እዚህ ላይ ስለ ሁለት ማንነት እንደሚናገር እውን ነው። ምክንያቱም በዚህም ህግ ብናየው በሌላም ብናየው እዚህ ጋር የደቀ መዛሙርቶቹ አምላክ የኢየሱስም አምላክ ማን እንደሆነ ኢየሱስ ሲናገር ራሱ ምን ብሎ ተናገረ? ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ኢየሱስም ገና ወደ አባቴ አላረኩምና አትንኪ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ፣ የእሱም አምላክ የደቀ መዛሙርቶቹም አምላክ ማን እንደሆነ ተናገረ። እዚህ ጋር አብ አባቴ የተባለው ማለት ነው። ምክንያቱም ቀጥሎ ወደ አባቴና ወደ አባታችሁ ይላል። ወደ አባቴና ወደ አባታችሁ ባለበት አነጋገር ወደ አምላኬና ወደ አምላካችሁ እያለ ይናገራል። So የደቀ መዛሙርቶቹ አምላክ የኢየሱስም አምላክ ማን ነው ብዬ ብጠይቅ እዚህ ጥቅስ ላይ በግልጽ እናንተም እንደምትመልሱት ክርስቲያኖችም በግልጽ እንደምናየው የደቀ መዛሙርቶቹም የኢየሱስም አምላክ ኢየሱስ ሲናገር ከዚህ አውድ ላይ ነው። ከዚህ አውድ ላይ ሌላ ቦታ ሳንሄድ አብ ነው። የደቀ መዛሙርቶቹ ጌታ ማን ነው ብለን ደግሞ እዚህ ጥቅስ ላይ ብንጠይቅ 24 ላይ ብንሄድ ደቀ መዛሙርቶቹ ጌታዬ ብለው የሚጠሩት ኢየሱስን እንደሆነ እዚህ ጋር እንገነዘባለን። እዚሁ አውድ ላይ ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእርሱ ጋር ጌታን አይተነዋል አሉ። ጌታን ማን ያሉት?
ተቋርጧል መሰለኝ። እኔ ጋር ብቻ ነው ወይስ እኔ ነኝ የተቋረጠው?
Okay፣ ይቅርታ አንዴ።
ተቋርጧል። ስሚዝ።
እና የደቀ መዛሙርቶቹ ጌታ ወይም ደግሞ እዚህ ጋር ጌታ የሚሉት ማንን ነው ካልን፣ ነገር ግን ከ12ቱ ሁለቱ አንዱ ዲሞስ የሚሉት ቶማስ አልነበረም። ደቀ መዛሙርቶቹ እንዳለ ምን ብለው ጠሩት? ጌታን አይተነዋል አሉ። እርሱ ግን የችንካሩ ምልክቶች በእጁ ካላየሁኝ፣ ጣቶችን በችንካሩ ምልክት ካላስገባው፣ እጄንም በጎኑ ካላስገባው አላምንም ብሎ ተናገረ። እዚህ ጋር የደቀ መዛሙርቶቹ ጌታ እንዲሁም ደግሞ የደቀ መዛሙርቶቹ የኢየሱስ አምላክ ማን እንደሆነ ነው የምናየው፣ አብ ማለት ነው። የደቀ መዛሙርቶቹ ጌታ ብለው ካሉ በኋላ አምላካቸው ራሱ ማን እንደሆነ ኤፌሶን 1:4 ላይ እንገነዘባለን። የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ እያለ ይናገራል። የጌታችን ብለው ይጠሩታል፣ ግን አምላካቸውን ጌታችን አምላክ የእሱም አምላክ እንዳለው ጭምር ይናገራሉ ማለት ነው። እዚህ ጥቅስ ላይ እንደዛ ነው የምንገነዘበው። ግን እንደ ጥቅስ በራሱ ይሄ ጥቅስ በጣም የክርስትናን አስተምህሮ
ጋር ብቻ ነው የተቋረጠው። አብዱልከሪም?
ያ ነው ተቋርጦ፣ እኔ ጋር ተቋርጧል። Actually
አይ እሱ ያለ ጉድጓድ ውስጥ ነው።
ተቋርጧል እኔ ጋር።
ስሚዞ ሰሞኑ ኔትወርኩ ጥሩ ነው። ከሌላ ትምህርት
ስሚዝ እያወራ ነው።
ያ ኔትወርክ ነው።
Okay፣
አይሰማም?
እና
አብዱልከሪም ወይም
አይሰማም።
ያ ኔትወርክ ነው ይሰማል።
ኔትወርኩ በጣም አዘ
እዚህ ሀሳብ ላይ ማንሳት ይቻላል። እሺ የሚያወራ ሰው የለም።
ያ ማንሳት የሚባል account ገብቶ ነበር። ያ ሮዛ የሚባል account ገብቶ ነበር እና ለምንድን ነው ሰላም ያላላችሁም? ማለት እኛ ሰላም እንድንላችሁ አትፈቅዱም ምናምን የሚል ነገር ነው ለመናገር የፈለገው። ማን አንተስ እንደተፈቀደልህ እዚህ ጋር ያለ ነው።
እስኪ ቆይ ትግባ እስኪ።
እኛ ሙስሊሞች ነን። ለሙስሊሞች እንድትሉ
አይሰማም።
ሮዛ ራስሽ ነሽ የወጣሽው።
ምንድን ነው የእንትና የሳላ ድምፅና የስሚዝ ግማሽ የሆነ
ይቆራረጣል። ሳላ አዎ የሳላ ይቆራረጣል። እሺ ሮዛ ጥያቄ ካለሽ
የአሁኑ part ላይ የአሁኑ part ላይ እናስሳለን። የአሁኑ part ላይ አንደኛ አውዱ አንድ point መያዝ ነው።
Okay አንዴ አብዱ
ኢየሱስ
አፉ በላይ በአላህ ካፈነጠስኩ ሮዛን እናስተናግዳትና እንሸኛት።
Okay ሮዛ እንዴት ነሽ? ይሰማል? ጥያቄሽ ምንድን ነው? ሮዛ ኦ ወጥታለች።
እሺ ቀጥሉ።
አብዱልከሪም
እሺ ይሄኛው ክፍል ላይ ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ አንደኛ ብዙ አይነት መልኩ ማንሳት ይቻላል። ይሄንን ክፍል ላይ አንደኛ አውዱን ስንመለከት የኢየሱስን ማን እንትን ማወቅ ያስፈልጋል። ዮሐንስ ማርቆስ ወንጌል ምዕራፍ 10 ላይ ለምሳሌ ካልተሳሳትኩ reference ላይ ምዕራፍ 10 ላይ የሆነ ሰው መጥቶ ቸር መምህር ሆይ ብሎ ቀጥታ ወደ እሱ address ሲያደርግ ወይም እሱን ራሱን ሲለው ስለምን ቸር ትለኛለህ ብሎ ይመልሳል። የቅድም ያነሳሁት ኃጢአትን ማስተሰረይ ጉዳይ ላይ እሱን የሚመለከት ነገር ስህተት ከተፈጠረ ወዲያው ነው የሚያርመው እና ያን ground መያዝ አለብን። እዚህም ክፍል ላይ ለምንድን ነው ታዲያ ቶማስ እንደዛ ሲል ያላረመው ሲባል ቶማስ እሱን ነው ያለው የሚለው ጉዳይ ላይ መስማማት አንችልም። ቶማስ እሱን ማለቱን እሱን እያለ አይደለም ሲጀመር ማለት እዛው አውድ ላይ ማየት ይቻላል። መጀመሪያ ደቀ መዛሙርት ሁሉም ጌታን አይተነዋል ሲሉ እሱ አላመነም። ጠቅላላ ችንካሩን ምልክት እንትን ጣቴን በችንካሩ ውስጥ እንዲህ ካላስገባውኝ አላምንም ያለው so የማይታመን ነገር ውስጡ ላይ ጭራሽ ሊሆን አይችልም ብሎ አስበዋል ማለት ነው። አላምንም ያለው ጠቅላላ። ከዛ በኋላ ነው ኢየሱስን ካገኘው በኋላ even ኢየሱስን አግኝቶት ሁላ አላመነም። እጁን አስገብቶ check እያደረገ ነው እና በኋላ ልክ ሲያምን expression ኑ ነው ይሄ ቀጥታ በቃ shock ሆኖ "Oh my God and my Lord፣ ጌታዬና አምላኬ።" So የተወሰኑት ወደ ሰማይ ሲያየ ቢሆን ማን ያይተዋል ይባላል። ኢየሱስን ራሱን እያለ እንደሆነ ኢየሱስም respond ያደረገለት ስላየኸኝ አምናሃል ነው። So ስላየው ነው ያመነው እንጂ ባያየው አያምንም ነበር ከሞት መነሳቱን እንጂ አምላክ ስለመሆን አያወራም። እዛ አውድ ላይ ካያችሁ ቁጥር 31 ላይ ኢየሱስ አምላክ መሆኑን ስለ ኢየሱስ እየተወራ ቢሆን ኖሮ የወንጌሉ ጸሐፊ ሲዘጋ እርሱ ኢየሱስ አምላክ መሆኑን እመኑ ብሎ ነበር የሚዘጋው። ነገር ግን በተቃራኒው ነገር ግን እርሱ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ታምኑ ዘንድ ይህ ተጽፏል።
እንጂ አምላክ መሆኑን ታምኑ ዘንድ አይደለም። ቶማስ እያለ ያለው ኢየሱስን ሳይሆን ምናልባት ብሎ መለሰለት የሚለው dialogue ነው። ለምሳሌ ስሚዝ ለሳላ እንዲህ ብሎ መለሰ እንዲህ አለ እንጂ expression ኑን ቀጥታ ኢየሱስን አለው የሚል ትርጉም የለውም። Explain ይሄኛው አስተሳሰብ የሚደግፍ ሰው አለ ወይ ብትሉኝ፣ ለምሳሌ Meyer's New Testament Commentary ላይ ካያችሁ የድሮ የ church አባት የነበረው አካል ለምሳሌ ማን ነበር ስሙ? ያ ቴድሮ of ምንድን ነው ሚሶቲያ የሚባል ሰው ካወቃችሁት የሆነ actually heretic ነው ምናምን እያሉም ደግሞ በዚህ አስተሳሰቡ ያስወጡታል። ግን የቀደምት የነበረ ሰው ነው እና እሱ ለምሳሌ ይሄኛው an exclamation ነው፣ directed to God ነው ብሎ ነው የተናገረው። ለአምላክ direct የተደረገ ነው እንጂ ለኢየሱስ አይደለም ብሎ ነው የሚናገረው። So ይሄ ክፍል ላይ አንድ ሰው ግልጽ አድርጎ ለኢየሱስ መባሉን ማሳየት አይችልም። አንደኛ shock ደግሞ እንደዚህ አይነት የሚያስገርም ነገር ምን ተፈጠረ ካልን ቶማስ ከመነሻው አላመነም። ከላይ ሐዋርያት ኢየሱስ ጌታ አይተዋል ሲሉት አይ አላምናችሁም አለ። እጄን አስገብቼ ነው ማለት እጁን ሲያስገባ በጣም ተደነቀ። ይሄኛው ነገር expect የሚደረግ ነገር ነው እንጂ ኢየሱስን ራሱን እያለው እንደሆነ የሚያሳይ አውዱ ላይ ማሳየት አይችልም። ሁለተኛ ደግሞ rule ኡን በመከተልም መሄድ እንችላለን። ምናልባት exception ነው ምናምን የሚሉት ነገር አለ። ግን የምን exception አንድ ላይ እንዴት ነው exception የሚሆነው የሚለውንም ማንሳት እንችላለን። ነገር ግን እንደ rule ኡ ደረጃ ማስቀመጥ ይቻላል። እዚህ ክፍል ላይ ቴዎስ የሚለውና ኩሪዮስ የሚለው ሁለቱም የማዕረግ ስሞች ናቸው። የማዕረግ ስሞች ደግሞ ግሪክ እንትን ላይ ሲመጣ ህጎች አሉ። ግራንቪል ሻርፕ እኔ አልስማማም፣ ግን እነሱ ስለሚጠቀሙት ነው። ነገር ግን በዚህ ሰውዬ ህግ መሰረት article definite article the የሚለው ወይም ሆ የሚለው ይሄኛው በተመሳሳይ ሙያ የሆኑ ሁለት እንትኖች ቢኖሩ በተመሳሳይ ሙያ ላይ የሆኑ ቢሆን if two nouns of the same case ይላል። ተመሳሳይ case ላይ ከሆኑ and connected by አያያዥ ከሆነው በዛ በአያያዡ ካይ በሚል ወይም እና በሚል ከተያያዘና ሁለቱም ደግሞ ለየራሳቸው definite article ካላቸው ሁለቱም የሚያሳዩት የተለያየ person ነው ነው የሚለው። የተለያዩ አካላትን ነው የሚያሳየው እንጂ ሁለቱም አንድን person አያሳይም ብሎ ነው የሚያስቀምጠው። So እንደዛ ከሆነ ሁለቱ ለአብና ለወልድ እንጂ ሁለቱም ለኢየሱስ አይደለም። ጌታ ቢባል ስለዚህ ለኢየሱስ የቱ ነው ሲባል ጌታ ነው። ዮሐንስ ወንጌል ላይ ሐዋርያት ስራ ላይ ጌታም ክርስቶስም እንደተደረገ ያስቀምጣል። ነገር ግን እኔ grammar ኡ ላይ ሳይሆን አውዱ ላይ በራሱ ሲጀመር ኢየሱስን አይደለም ያለው ነው። ለዚህም ብዙ ሌሎች scholar ኦችን መጥቀስ እችላለሁ፣ ግን አሳጥሬ ለመመለስ ነው። ግን አስረዝሜዋለሁ። አሳጥሬ ለመመለስ ብዬ ሁሉ አስረዝሜዋለሁ።
እዚህ ላይ ያለኝ main point ኤን አልሰማችሁም። በጣም እያወራው ጨርሼ በቃ ቀጥል ስል ከስር እንትን የሚል የለም፣ እንትን የሚል የለም። ታውቃለህ፣ ረጅም አውርቼ ነበርና ግን አንደኛ የዚህ ይሄ ጥቅስ በራሱ ምንድን ነው ብዬ ነው ማሰቡ መሰለህ፣ የክርስትናን አስተምሮ ውድቅ ያደርግልኛል ብዬ ማስባቸው ጥቅሶች አሉ። ይህ ሀሳብ ምንድን ነው? 24 ላይ ካየኸው 24 እነዛ ደቀ መዛሙርቶች ለስንቱ ነው ተገለጠ የሚለው ድምጽ ይሰማል ግን አሁን?
ይሰማል።
ሁለቱ ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነሱ ጋር አልነበረም ነው። 12ቱ አንድ ይቀራል። 11 ሰው አለ መሰለኝ።
አዎ፣ ይሁዳ ሙቷል already። እንኳን ተሰቅሎ አይደለም ገና ሊሰቅሉት በወሰዱት ሰዓት ላይ ነው በጸጸት ሂዶ ራሱን አጠፋ የሚለው፣ ታንቆ ሞተ የሚለው፣ አንደኛው ደግሞ ራሱን ፈትፍጦ ሞተ። ይሄ የተለያየ ሀሳብ ቢሆንም ነገር ግን ይሁዳ ሙቷል already። ይሁዳ ከሞተ 11 ከ12 ደቀ መዛሙርቶች ነበሩ ሳይሆን ከኢየሱስ ደቀ መዛሙርቶች ከ12ቱ ደቀ መዛሙርቶች መካከል ዲዲሞስ የሚሉ ቶማስ አልነበረም ነው የሚለው። So 10 እንደነበሩ የምንገነዘበው አይደል? 10 እንደነበሩ ነው የምንገነዘበው። ምክንያቱም አሁን እዚህ ጋር አንድ ላይ መግደላዊት ማርያም፣ እዚህ ጋር ዮሐንስ ጸሐፊ አንደኛው ስህተቱ መግደላዊት ማርያም ብቻ ነው ያመጣው። ማርቆስ ወንጌል ምዕራፍ ማቴዎስ 28 ላይ ብናየው መግደላዊት ማርያም ብቻዋን እንዳልነበረች ሌላ የትኛዋ ማርያም እንደነበረች፣ ማርቆስ ወንጌል ምዕራፍ 16 ላይ ብናየው ሰሎሜ እንደነበረች፣ መግደላዊት ማርያም እና የማን እናት ነች ማርያም የምትባል እንደነበረች፣ አራት እንደነበሩ፣ ሉቃስ ብዙ እንደነበሩ ይናገራል። ነገር ግን እነዚህ ወደ መቃብሩ የሄዱት ሴቶች ለደቀ መዛሙርቶቹ ከነገሯቸው በኋላ already ማርቆስ ወንጌል ለማንም አንዳች አልነገሩም ነው የሚለው። አዲሱ መደበኛ ትርጉም 8ን ተመልከቱት፣ 16:8ን ማርቆስ ማለት ነው። ለማንም አንዳች አልነገሩም ነው የሚለው። ኢየሱስ ደግሞ በመካከላቸው እንደተገለጠ ይናገራል። ነገር ግን እነዚህ ደቀ መዛሙርቶች ኢየሱስ ሲገለጥ ለ10ሩ ነው የተገለጠው ወይስ ደግሞ ለ11ዱ የሚለው አሳሳቢ ነው። ምክንያቱም ይሄ ከላይ ጀምሮ ወደ መቃብሩ ሲሄዱ ድንጋይ ተፈናቅሎ በውስጥ ምን አዩ፣ መላእክቶች ስንቱ ነው አገኙ ምናምን የሚለው አራቱም ይጋጫሉ። ወደ መቃብሩ የሄዱት ሴቶቹ ስንት ናቸው የሚለው አራቱም ይጋጫሉ። ነገር ግን ዮሐንስ በተለየ መልኩ እዚህ ጋር ምን ያሳየናል? ለዲዲሞስ ቶማስ ለብቻው እንደተገለጠ ይናገራል። እንግዲህ ማርቆስ ወንጌል ምዕራፍ 28 ላይ ካያችሁት በገሊላ ተራራ ላይ ለ11ዱም ደቀ መዛሙርቶች እንደተገለጠ ይናገራል። ከ11ዱ ደቀ መዛሙርቶች መካከል ይሁዳ አልነበረም፣ የአስቆሮቱ ይሁዳ አልነበረም፣ ሞቷል፣ ራሱን አጥፍቶ ማለት ነው። ነገር ግን ከይሁዳ በቀረ ደግሞ እነዚህ ሲገለጥላቸው አሁን ለምሳሌ ማርቆስ በገሊላ ተራራ ላይ እንደተገለጠ ሲናገር፣ ሉቃስ ላይ በመካከላቸው ድንገት እንደተገለጠ ሲናገር፣ እዚህ ጋር ዮሐንስ ላይም በተዘጋ በር ላይ እንደገባ ሲናገር፣ ማርቆስ ላይ ደግሞ በማዕድ እየበሉ እያለ በመካከላቸው ተገልጦ እነሱን ለማሳመን ራሱ ምግብ ሲመገብ ራሱ እናገኘዋለን። ሉቃስ ላይም ይሄን ሀሳብ እናገኘዋለን። ነገር ግን እዚህ ጋር በጣም የሚገርመው ለአስሩ ከተገለጠ በኋላ ከዛ አይተነዋል አሉ። ሂደው ለቶማስ የነገሩት እነዚህ ደቀ መዛሙርቶች ናቸው። ነገር ግን 12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹ ደቀ መዛሙርቶች ግን ጌታን አይተነዋል አሉ። ለማን ነው የሚሉት? ለዲዲሞስ ቶማስ ማለት ነው። የችንካሩን ምልክት በእጆቹ ካላገባው፣ ጣቶቼንም በችንካሩ ምልክት ካላስገባው፣ እጆቼንም ከጎኑ ካላስገባው አላምንም ብሎ ሲናገር እናገኘዋለን። እዚህ ጋር even ተመልከቱ፣ አላምንም ብሎ ተናግሯል። አሁን እዚህ ጋር አስሩ እንደተናገሩ ነው የሚናገረው እና በጣም ክርስትናን አስተምሮ አስተሳሰብ ወይም የእነዚህ የደቀ መዛሙርቶች ጸሐፊያኖችን ሙሉ ለሙሉ ውድቅ ያደርግልኛል ብዬ ማስበው ርዕስ ነው። ሰዎች ይህን ለኢየሱስ አምላክነት ብለው ጥቅሱን ሲያመጡ የትኛውን ልቀበል? እሺ እዚህ ጋር ኢየሱስን አምላክ ብዬ ለመቀበል ለአስሩ ነው የተገለጠው ወይስ ደግሞ ለ12ቱ? በገሊላ ተራራ ላይ ነው የተገለጠው ወይስ ደግሞ በተዘጋ በር ነው የገባው ወይስ በማዕድ ላይ እየበሉ ድንገት ነው የተገለጠው የሚለው main point ነው፣ አስፈላጊ point ነው። እዚህ ጋር ኢየሱስን አምላክ ለማድረግ እነዚህ መልሶች መመለስ ግድ ይላቸዋል ማለት ነው። ወደ መቃብሩ ሲሄዱ ለአንዷ መግደላዊት ማርያም ነው የሄደችው ወይስ ደግሞ ሰሎሜም ነበረች፣ ሌላ የትኛዋ ማርያም ነበረች የሚሉ ጥያቄዎች ማን ነው? ሌላ ደግሞ የያዕቆብ እናት ማርያም ነበረች የሚለው አሁን ይህም አሳሳቢ ጥቅስ ነው። ሶስት ማርያሞች እንዲሁም ሰሎሜም እንደነበሩ የሚናገር ነው። So ይሄኛውን ከመለሱ በኋላ ወደዚህ መሄድ ይገባቸዋል ባይ ነኝ። ምክንያቱም ኢየሱስን እዚህ ጋር ውስጥ ገብቶ ለማድረግ ፈጽሞ የማይቻል ነው ብዬ ነው የማስበው። ሲቀጥልም በረንብ አብራርቶታል አብዱልከሪም፣ ድጋሚ መንካት አይገባኝም።
ጀዛከላሁ ኸይር እስሚዞ ወንድሜ። ያው አሁን ሰዎችም እንዳይሰላቹብን ማጠቃለያ ብትሰጡበት፣ አሁን ይሄንን የዛሬውን ክፍል አንድ ማጠቃለያ ሰጥታችሁበት በዚህ ብናገባድደው ምን ይመስላችኋል?
ጥሩ ነው። አቡ ሳላ ያጠቃልላል። እኔ አንድ ነገር ግን መናገር እፈልጋለሁ። አይ እንትን የማወራው ነገር ረጅም ነገር ሳይሆን አቡ ሳላ ነው የሚያጠቃልል። ማወቅ ያለባቸው አሁን እኛ ልናወራው ያዘጋጀው ነው ስለ ኢየሱስ የምንናገረው ነገር ምንም አልተናገርንም። ማወቅ ያለ ምንም ማለት just like አሁን የሆነ መጽሐፍ ሲከፈት፣ ምሳሌ አሁን የሆነ መጽሐፍ ሲከፈት መጀመሪያ term ኦቹን ነው የምታውቀው። ገብቶሃል? ያ ነገር definition ኑ ምንድን ነው? ይሄ ለምሳሌ just like ለምሳሌ አንድ ነገር ስለ መኪና ብታወራ መኪና ምንድን ነው? በቃ እንደዚህ ከምን ከምን ተሰራ እንጂ ወደ detail እዛ ነገር ውስጥ አልገባም። ምክንያቱም ብዙ ሰዎች ስለሚሳሳቱ ነው። እነዚህ title ኦች ያሳስቷቸዋል። ዛሬ እኔ ተምራችኋል ብዬ ተስፋ አደርጋለሁ። መልእክተኛ ማለት ያው መሲህ ማለት ምንድን ነው? መሲህ ማለት ክርስቶስ ሲባል ምንድን ነው? መልእክተኛ፣ መካከለኛ፣ እነዚህ ባሪያ የመሳሰሉ term ኦችን ብቻ ጀነራል እንድናውቅ ነው part one። ከዛ አሁን ስንገባ የተለያዩ detail ገብተን ቀጣይኛ ዙሮች ላይ ሲደርስ እያሰፋ ነው የምንሄደው። ግን በኋላ በአንድ የሰፍቶ ቢመጣ ሁሉም ሰው በእኩል understand አያደርገውም ብለን ስላሰብን ከላይ መጀመሪያ ከላይ ከላይ ሰው ምን ገና ከልጅነቱ ነው የጀመርነው እኮ ተገርዞ ምናምን ብለን just normal ከላይ እንደዚህ አድጓል። አሁን አድጎ እንደዚህ ነው ያስተማረው። ክርስቲያኖች እንዴት ተለያዩ ጉዳይ ላይ ምን የሚበጠብጡ ሀሳቦች መጡ የሚሉ ነገሮችን በአጠቃላይ ቀጣይ በደንብ በ part እያደረግን detail ነው የምናብራራው። ነገር ግን ዛሬ እንደ መግቢያም ስለሆነ ከላይ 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 ያሉ ነጥቦችን ለመዳሰስ ሞክረናል። እንግዲህ ሁሉንም point ኦች ለመዳሰስ ሞክረናል። የሐዋርያትን ጥቅሶች ተጠቅመናል። ኢየሱስ የተናገረውን ጥቅሶች ተጠቅመናል። አስተዳደጉን ለማሳየት ሞክረናል። አምላክ እንዳለው everything አንስተናል። እነዛ ነጥቦች ለማንሳት ሞክረናል። So በዚህ መልኩ ነውና ቀጣይ point ላይ ክርስቲያኖች even ቀጣይ detail ገብተን ክርስቲያኖች ኢየሱስ አምላክ ነው ለማለት የሚጠቀሟቸው ጥቅሶች ምንድን ናቸው? ምን ሀሳብ፣ ምን አይነት ስብሰባዎች ተሰባሰቡ? ምን ነገሮች ተፈጠሩ? ምን ግጭት ተነሳ?
Everything detail እናነሳለን። እንዴት ዛሬ ላይ ወዳለው ክርስትና የኢየሱስ ማንነት ዛሬ ላይ ያሉ ሰዎችና ድሮ ያሉ ሰዎች እንዴት እያደገ መጣ እና ወደ ዛሬው ሀሳባቸውስ እንዴት ሊደርሱ ቻሉ የሚሉ ነገሮች በአጠቃላይ እየዳሰስን የሚመጣው። እና ዛሬ ሰምታችሁ በቃ ስለ ኢየሱስ it's over፣ በቃ ስለ ኢየሱስ ሰምተናል ምናምን ብላችሁ እንዳታስቡ። Just like ከባህር በሹኪያ በምን እንደሚባለው በማንኪያ ነው ዛሬ just እንዲህ ከባህር ማለት ነው። እንደዛ ነው። እርግጠኛ ነኝ አቡሳላ ተናዷል። የተዘጋጀው ምንም ነገር አላቀረበም መሰለኝ። እና አቡሳላ ጠቅልልና አቡሳላ የለም መሰለኝ ወይስ ሚዞ አለ?
ቀጥል ቀጥል አብዱልከሪም አጠቃላይ።
ወይስ እኔ ነኝ የሌለሁት?
አይ አይ ቀጥል አብዱልከሪም።
ስሚዞ አለች።
አቡሳላ ከሌለ
አጠቃል ችግር የለውም።
አብሽር።
አጠቃል ከመጀመሪያው ጀምረህ ጠቅላላ።
No, no, no፣ ንካው አንተ በረብ። እኔ ከመጀመሪያ ጀምሮ ራሱ even አልነበርኩም። የራሴን ንግግሮች ነው ማጠቃለል ልችል የምችለው እና አንተ የሁላችንም እየሰማህ ስለነበር እንትን ብለህ አጠቃልል።
ያው እሺ፣ ዛሬ ላይ ያየነው የመጀመሪያ part one ነው። ኢየሱስ ማን ነው የሚለውን part እንደ ፕሮግራም ይዘን ቀጣይነት ያለው ፕሮግራም ነው የሚኖረን። ግን ዛሬ እንደ መግቢያ ኢየሱስ ማን ነው የሚለውን part ለማንሳት ነው። ማን ነው ሲባል it's like እንዴት ተወለደ፣ ስሙ ማን ነው አይነት ነገር ለማንሳት እንትን ያልነው እና ኢየሱስ የተወለደበትን part አንስተናል። ያው በስጋ ተዘጋጅቶለት እንደሆነ ዕብራውያን ምዕራፍ 10 ቁጥር 5 አንስተን ደምና ከሌሎች ሰዎች የተለየ ሳይሆን ከምንድነው ብሎ የሚያስቀምጠው ይልቁኑ ከወንድሞቹ ነው የሚለው። እንደውም ከሰዎች በአጠቃላይ ከልጆቹ እንግዲህም ከልጆቹ በስጋና በደም ስለሚካፈል እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ከነሱ ከሌሎች በስጋና ደም እንደተካፈለ ያስቀምጣል። የበእግዚአብሔር መንፈስ ወይም በመንፈስ ቅዱስ ሕይወትን አገኘ ሲባል ኢዮብ ምዕራፍ 33 ቁጥር 4 በሆነው መልኩ የእግዚአብሔር መንፈስ በሚፈጥርበት መልኩ እንደተፈጠረ፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ ሕይወት እንደተቀበለ ሰው እነዚህ በአጠቃላይ ኢየሱስ የሚባለው ማንነት አምላክ ማህፀን ላይ እንደሰራው አንስተናል። ይህ ሰው ይህ አካል እያደገ እያደገ 8 ቀን ሲሞላው እንደተገረዘ አንስተናል። ሉቃስ 2:21 ላይ ሌሎች በእግዚአብሔርና በሰው ፊት ያድግ እንደነበረ anyways ሁሉንም አንስተናል እና 30 ዓመት ሲሞላው ወደ ትምህርት እንደገባ እንረዳለን። መሲህ የሚል title ተሰጥቶታል። መሲህ ማለት የተቀባ ማለት እንደሆነና የተቀባበት reason ደግሞ ወንጌልን ለመስበክ እንደሆነ ኢሳይያስ ምዕራፍ 61 ቁጥር 1 ላይ ወንጌልን እሰብክ ዘንድ ቀብቶኛል የሚለውን አንስተናል። የተቀቡ ሰዎች በጣም በርካታ መሆናቸው እነ ዳዊት ሌሎችም እንደተቀቡ አንስተናል። ይሄ ወደ አምላክነት እንደማይቀይረው አንስተናል። ኢየሱስ ይልቁኑ ነብይ መባሉንም አንስተናል። ነብይ ከተባለ የአምላክ ነብይ ነው፣ የማን ነብይ ይሆናል? ምክንያቱም በመካከላችሁ ነብይ ቢኖር እኔ በራእይ በህልም አናግረዋለሁ ብሎ አንድ አምላክ የሚያናግረው ነብይ መሆኑን አንስተናል። ራሱ ተናግሯል። እነዚህ በአጠቃላይ ራሱ የሚያረጋግጣቸው ናቸው። መካከለኛ ተብሎ በሰዎችና በአምላክ መሀል የሚያገናኝ መካከለኛ መሆኑን አንስተናል። ልክ እነ ሙሴ ዘዳግም 5:5 ላይ ሌሎች ጥቅሶች ላይ ሌሎች ቀደምት ነቢያት መካከለኛ በሆኑበት መልኩ ኢየሱስም የአዲስ ኪዳን የአጠቃላይ አይደለም ለአዲስ ኪዳን የሆነ መካከለኛ መሆኑን አንስተናል። ዕብራውያን ምዕራፍ 12 ቁጥር 24 አንስተን የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ተብሎ በዚህ ዘመን ግን ሌላ መካከለኛ እንጂ ኢየሱስ የዛ ዘመን መካከለኛ መሆኑን መካከለኛነቱ በማን ሲሆን አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው ያለ፣ ስለዚህ አንድ እግዚአብሔር ውስጥ ኢየሱስ የለም፣ ገንጥሎ አስወጥቷል። ኢየሱስ እዚህ ክፍል ላይ እንደሌለ አንድ አምላክ የሚባለው ማንነት ላይ እንደሌለ አንስተናል። ኢየሱስ አምላክ እንዳለው ዮሐንስ ወንጌል ምዕራፍ እነዚህን actually ቆይ ይሄ ቀጣይኛ ዙር ላይ ኢየሱስ አምላክ አለው እንዴት ነው የሚያመልከው የሚለውን ቀጣይ በትነን የምናነሳው ነው። ባሪያም እንዳለው አንስተናል። ባሪያ መሆኑን አንስተናል። ኢየሱስ ራሱ መልእክተኛ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ መልእክተኛ መሆኑን አምላክ መልእክት ሰጥቶ የላከውን ማ ሲባል ዮሐንስ 17:3 ላይ እውነተኛ አምላክ የሆነው አንዱ አምላክ እንደላከው ኢየሱስ ራሱ የተናገረበትን ክፍል አቅርበናል። ደጋግሞ ያው እንደውም የሃይማኖቱ ሐዋርያ እንደተባለ አንስተናል። የሃይማኖቱ ሐዋርያ የሃይማኖታችን ሐዋርያ በሚል የዕብራውያን ጸሐፊ እንዳስቀመጠው ተረድተናል። የሃይማኖቱ አምላክ ሳይሆን ሐዋርያ የአምላክ ተላኪ ነው የተላከ አካል በሚል እንደተቀመጠ አንስተናል። ኢሳይያስ ምዕራፍ 49 ቁጥር 6 ላይ የያዕቆብ ነገዶችን እንዲያስነሳ ባሪያዬ ይሆን ዘንድ ብሎ እግዚአብሔር ኢየሱስን ባሪያዬ እንዲሆን የላኩት ብሎ ባሪያው እንደኖር የአምላክ ባሪያ መሆኑን አንስተናል። እነዚህ በአጠቃላይ ስናነሳ ኢየሱስ ግን በየትኛውም አጋጣሚ አሁን የጠቀስኳቸው ነገሮች ነኝ ብሎ ሲያስተምር በየትኛውም ስሌት ግን አምላክ ነኝ ብሎ እንዳላስተማረ አንስተናል። አንድም ቦታ ላይ አላስተማረም። በስውር ምንም አልተናገርኩም ብሎ እንደተናገረም አንስተናል። እና ምንም እንኳን ረስቶት ነው ብሎ እንኳን ቢታሰብ ኢየሱስ አምላክነቱን አምላክ ቢሆን ኖሮ የሚገልጥበት አጋጣሚዎች እንደተፈጠሩለት አንስተናል። ምሳሌ ኃጢአትን ሲያስተሰርይ አይሁዳውያን ኃጢአት እንዴት ታስተሰርያለህ አምላክ ነኝ እያልክ ነው ሲሉት፣ አይ no no ተሳስታችኋል፣ ስልጣን ሰጥቶ እንጂ ክፉ ነው እያሰባችሁ ያላችሁ ምናምን እያለ እንዳረማቸው አንስተናል። ሰው እነዚህ በአጠቃላይ በጥቅላዊ መልኩ ኢየሱስ አሁን የጠቀስኳቸውን ባሪያ ምናምን የሚሉ ነጥቦችን ነኝ ብሎ አስተምሮ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬና ወደ አምላካችሁ አርጋለሁ ብሎ እንደሄደ እንጂ አምላክ አምላክ ነኝ ብሎ እንዳላስተማረ በ part one በዚህ ነው የጨረስነው። ግን ቀጣይ ስንገናኝ ኢንሻአላህ ይሰፋና እያንዳንዱ ነገሮች ማብራራት እንጀምራለን። ክርስቲያኖች እንዴት አምላክ ነው ለማለት የሚጠቀሟቸው ጥቅሶች ምንድን ናቸው ምናምን የሚሉ ነገሮችን፣ ስብሰባዎች እንዴት ተካሄዱ ምናምን everything እናጠቃልላለን ማለት ነው። ኢንሻአላህ እኔ በይኸውና የዛሬው ውይይት ይሄን ይመስላል። ምናልባት ጥሩ summarize ላላደርገው ይችላል በጥሩ መልኩ፣ ግን በቃ በዚህ መልኩ ነው።
ጀዛከላሁ ኸይረል ጀዛ። አላህ ሱብሓነሁ ወተዓላ ጠቃሚ እውቀትን አሁንም ይጨምርላችሁ። ያው አሁን ጨርሰናል። ነገ በአላህ ሱብሓነሁ ወተዓላ ፈቃድ በሌሎች ወንድሞች ጥያቄና መልሶቻቸው በሚል ርዕስ በተመሳሳይ ሰዓት ኢንሻአላህ እንገናኛለን። እስከዚያው ድረስ ደህና እቆዩልን። ወጀዛኩሙላሁ ኸይራ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።